ጄኔራል ብርሃኑ ጁላ በቀድሞ ሰራዊት ውስጥ አየር ወለድ የነበረ፣ በሽሬ ውጊያ የተማረከ፣ ሲማረክ 10 አለቃ የነበረ የኦሮምኛ ቋንቋ ተናጋሪ መኮንን ነው። እንግዲህ የሰውዬ ከመጀመሪያ ወደ ኢህዴን፣ ያው ኦህዴድ ገና ተዋቅሮ ስላልነበር፣ ከዛም ወደ ኦህዴድ ተሸጋግሮ ከ87 በኋላ ሁሉም የድርጅቶቹ ሰራዊት ፈርሰው ወደ መከላከያ ሲካሄድ በዚህ መንገድ ወደ መከላከያ የመጣ ጄኔራል ነው። እንግዲህ የብርሃኑ ጁላ ምን አይነት ጀነራል ነው ብለን ስናስብ ከ TPLF ጀነራሎች ውጪ በአብዛኛው የሚጋሩት ባህሪ አላቸው። በአብዛኛው ከህወሓት ውጭ ያሉ ጀነራሎች በምን ምንድን ነው የሚጋሩት? አድርባዮች ናቸው፣ ፈሪዎች ናቸው አለቆቻቸው ይሏቸዋል። እና በስራዬ ጣልቃ አትገባም አትግባ ብለው የመጋፋት እንትን የላቸውም። አሁን ለአድማጮቻችሁ፣ ለእናንተ ሚዲያ አድማጮች clear እንዲሆን ብርሃኑ ጁላ ተጋፋጭ አይደለም የሚለው ለማንሳት አሁንም ተሞክሮ example የምናነሳው በኢትዮ ኤርትራ ጦርነት ጊዜ ነው። በኢትዮ ኤርትራ ጦርነት ጊዜ 22ኛ ክፍለ ጦር የምትባልን ባድሜ ላይ ይዞ ይመራ ነበረ እና በሚመራበት ሰዓት ላይ አዛዡ እሱ ነው። የእሱ ምክትል አዛዥ ደግሞ የህወሓቱ ሜጀር ጀነራል አሁን ወጥቷል፣ ተባሯል፣ ማለት በጡረታ ተገድሏል። ሙሉጌታ በርሄ ነው። እና ልክ ጦርነቱ ሊጀመር ሲል አሁን ሰላም አስከባሪ ሄደ አንድ ጄኔራል ዮሐንስ ገብረ መስቀል የሚባል አለ። ያው ህወሓት ውስጥ ቀላል ነገር ነው በቅጽል ስም መጥራት። ጠማማው ይሉታል፣ ለምን እንደሚሉት አላውቅም። ቅድም ኳርተር ይሉታል። አንድ ደግሞ አዲስ ሰመራ ተመደበ ያልኩን ጄኔራል የሰቆጣ ተወላጅ ነው፣ ኢህዴን ነው፣ ብአዴን ነው፣ የአማራ ውክልና አይነት እንዲመስል አድርገውታል የምልህን ጄኔራል ዘውዱ በላይነን ዘውዱ ሊስትሮ ይሉታል። ቅጥል ስም የተለመደ ስለሆነ ሰዎች እንዲለዩት ጠማማው ብዬ የምገልጽልህ ሰዎች እንዲገቡ ሁለት ጀነራሎች ሁለት ዮሐንሶች ስለሆኑ ነው ህወሓት ውስጥ። እና የኛው senior ነው ዮሐንስ፣ እሱ በበላይነት ይመደባል የክፍለ ጦሩ ላይ። በበላይነት ልክ ከተመደበ በኋላ ስልጣኑን ሙሉ በሙሉ ከብርሃኑ ጁላ ላይ ነጠቀው። የተረፈችዋን ስልጣን ደግሞ የብርሃኑ ምክትል የሆነው ሙሉጌታ በርሄ TPLF ስለሆነ ነጠቀው እና ጦርነቱን እነሱ ሁለቱ መሩት። ጻድቃን በእርግጥ ጦርነቱ ሊገባደር ሲል ዮሐንስ ወደ ሌላ፣ ሙሉጌታ በርሄም ሌላ ክፍለ ጦር ላይ ስለተመደበ የተወሰነች ወራት ብርሃኑ ጁላ ሊመራ ችሏል። ግን ይህንን ሁኔታ ጻድቃን ራሱ በመድረክ ላይ አንስቶታል። ዮሐንስ ህወሓት ነው፣ ሙሉጌታ ህወሓት ነው። እናንተ ከላይና ከታች አፍናችሁ ሰውየውን አላሰራላችሁት ብሎ በግምገማ ላይ አቅርቦታል። ይህንን ግን አላሰራሉኝ ብሎ ማቅረብ የነበረበት ተመልካች ሳይሆን ራሱ ብርሃኑ ጁላ ነበር ነው የኔ እምነት። ስለዚህ የሰውዬ ነገም ኤታማዦር ሹም ቢሆን ጣልቃ የዝ አዛዦች ወይም ምክትል ኤታማዦሮቹ ጣልቃ ቢገቡበት አይ በስራዬ ጣልቃ አትግቡብኝ ይላል አይልም ነው ጥያቄው። እና ይሄ የሰውየው ደካማ ጎን ነው። እድሜው ወደ 60ዎቹ የደረሰ ነው። ያው በደንብ physically ም ጤናማ የሚባል ነው። እንግዲህ ከሞላ ጎደል ብርሃኑ ጁላ የሚጠቀስ ነገር ብዙ የለውም ከዚህ ውጪ።